ነገር የላትም አሉ። ይኸው እቃችሁ ውሰዱ የተባለ ምህረት ነው። እቃሽ ውሰጂ ምህረት፣ የትኛው ነው እቃሽ እዚህ?
አዎ።
ምህረት።
እኔ ለራሴ ብያለሁ። እኔ ምህሪ ማለት ነው። እኔ ወረቀቱን
ወደ ገደለ። Okay አምጫት። Okay ያለችው ልጅ አምጫት። እኔ ማለት የተባለ የትኛዋ ነው? የትኛዋ ነው ማመጣልሽ? ፌርም እቃው ተከፋፈለ ያለችው ነው። የትኛውን ጻፊልኝ፣ አመጣልሻለሁ ነው።
ላለች። እኔም ጠቅልለ የምትሄድ ከሆነ ማትመለስ ከሆነ እቃ አይደለችም ቤት የምትቀመጥልህ ቀደህ ሂዳ ብየዋለሁ። አሰናብታት ብየዋለሁ። ሌላ ነገር ስለ ንብረት፣ ስለ መኪና፣ ስለ ምናምንቴ ስለ ምናምንቴ አላልኩም። ይሄው ይምጡና ይውሰዱ ንብረታቸው። እሷ እቃ በእነሱ ብር ከተገዛ እሱ የራሱ ብር ካልሆነ የሁሉም ሰው ከሌለው እሷ ብቻ ለብቻዋ አንድ ሰው ለብቻዋ ስለገዛችለት ይኸው ትምጣና ትውሰደው እቃዋ። ሩታ ማይመለካት ከሆነ ማለት ነው።
አለች ያለችው ልጅ እኔ ጋ አለች። አለች ያለችው እኔ ጋ አለች። የሰማቻት በዞረው አለች። የተናገረችው ደግሞ ቲጂ ስለሆነች ቲጂን ይዘሻት ነይ በቃ መምጣት ትችያለሽ። ይኸው ቲጂ ናት ያለችው የተባለ እኔ ፌርማዋ አውቅደድላት ብየዋል። የምነግርሽ ነገር
ሁሉ ጊዜ እሱ መዋረድ እንጂ እሱ ማክበር አታርግልኝ።
Record I don't record ግን ይኸው ትራስ አሉ አለች እኮ፣ ይኸው ትራስ አለች እኮ፣ ትራስ ሰምቻለሁ።
ሰላም ለራሷ አለች። ሰላም ለራሷ ሰምታታለች።
ላላላ ሸወይት፣ እኔ ስለ ቃል ሰማሁ። ትናንትና ተናግሬያለሁ። እኔ የሰማሁ ስለ 80 እጅ አለች ትርሃስ ተከራክራኛለች።
በመቤቴ ድረሽ።
እኔ ስለ ዕቃ አላነሳሁም። ትርሃስ አለሽ ቁጭ ብለሽ እዛ ስትለይ እኔ ስለ 80 ነው የሰማሁት ብያታለሁ። እች ትርሃስ አልሞተች።
በቃ ችግር የለም። ትርሃስ አለች፣ ትርሃስ አለች። ማናት? ምትኬ፣ ምትኬ ነይ ምትኬ።
ትናንትናም ተናግሬያለሁ።
ምትኬ ሰማሽ አልሰማሽ?
ወደ እኔ እንዳታመጪ ሸዊት ነገር።
ነይ ምትኬ ማለት ነው። ምትኬም I think ትናንትና
አላመጣልሽም። አንቺ ራስሽ ግን ጠብቂ እንዳትገኝ።
ትርሃስ ትርሃስ ማለት ነው። ትርሃስ አለች ማለት ነው። ትርሃስ አለች ሰምቻቸዋለሁኝ ብላ ትርሃስ አለች። ይኸው እዚህ ቁጭ ብላለች። የሚደገም ነገር ነው ማለት
እዛ ነበር ስትለይ ለእኔ እኔ ስለ ዕቃ አልሰማሁም፣ ግን 80 ያለው ማን ነው?
አሁን እኔ እሺ ቆይ ቆይ፣ ስማ በቃ ገብቶናል። እና ምህረት የምን ልሽ ፈልጌ
ኸላስ ሰላም ሱቅ በሊ ሱቅ ትብሊ ሸኪ።
خلاص ያ አማ خلاص خلاص እኛ ምህረት ማለት ነው። አንድ ሰው የሆነ ነገር ስታደርጊለት ወደሽ ፈቅደሽ ነው ያደረግሽው። ለዛ ልጅ እኔ ያደረኩለት ይሄ ምን ማለት ነው? ልጁ እያስበላ ነው መሆናችን እየገባን አይደለም። ልጁ ከዚህ ውጭ እንኳን ስሙ መራራ ነው። ምን የትኛው ንብረት ነው ያለው እሱ ቤት?
ዩቲዩብ አለ፣ ዩቲዩብ አለ። ቆይ ጨረቃ ፋሚሊ የምትላለች ዩቲዩብ አለ የተፖሰተ። እኔ ፈልጌ ያመጣልሻለሁ ምህርዬ፣ እኔ ልክልሻለሁ። የጨረቃ ፋሚሊ ምናምን የምትል ልጅ አለች። Record ኡ አለ።
ማይላም ማለት ነው። እኔ ከጎኔ ሰዎች ስላሉ ማውራት ስላልቻልኩ ነው ማለት ነው። ስሚ አሁን እዚህ ተደብቃ አይደለም፣ አደባባይ ላይ ነው ወጥታ የተናገረች አይደለም። ምህረትም ተሰቅላ ነበር ወርዳለች። ሰላምም ነበርሽ ወርደሻል። አልሰማሁም አትበይም አይደለ? ሰላም አንቺ ባሰሚ ስንት ሰው የሰማው ነገር ነው ይሄ። ተደብቃ አይደለም ያወራችሁ፣ አደባባይ ላይ ነው guest ወጥተን ያወራችሁ። እናንተ ራሱ እንኳን አልሰማም ብላችሁ ነው የወረደችው አይደል? የወረደችው ታይ ስትሏት ነበር አይደል?
ስለ ዕቃ ስላልሰማሁ ነው እኔ ትናንትና
በቃ እሺ፣ ይሄንን ምንም ምስክርነት ያስፈልግም። አደባባይ ላይ ነው መልስ የሰጠችው ደግሞ ለእኛ ነው። እኛ እዚህ ድማ ሩታ ማይለብና ሰላም ናቸው ሸዊት ናቸው ወረቀት ይቀደድላት ያሉት። ስለዚህ ለዚህ ድማ መልስ የሰጠች አልሰጣውም አትልም አይደለ? ራሷ እኮ ለአንገታ ለማተባ ብላ ትመሰክራለች። ስለዚህ እኔ ሰዎች ስላሉኝ ነው የሰማሁት።
ማተብ የሚያውቅ ማተብ ያውቃል።
እኔ አልሰማሁም እያለች ነው። Anyway ማለት ነው።
አንቺ ምህሪ አጥፊው እያልሽ እየተናገርሽ እኔ ማለት ቆይ ማለት ቆይ ሩታ ማይለብ እኔ ላውራ ስሚ ምህሪ ማለት ነው። እኔ ለራሴ ዩቲዩብ ላይ አለ። ቆይ እኔ ፈልጋታለሁ record ዷን በደንብ አድርጌ። እንዲያውም አንቺ የሆነ ፎቶ የማን እንደሆነ ፖስታ ነበር አጥፊ እያልሻት ነበረ። እምቢ ብላሽ ነው መሰለኝ ወርደሻል። ከዛ ድምፅሽን አልተሰማም። አጥፊ አጥፊ ስትያት አልሰማሽም። እምቢ ብላሽ ነው መሰለኝ ወርደሻል። ገባሽ? ከዛ እሷ ብዙ ነገር ብላለች። አንቺ ነበርሽ አልነበርሽ ዋናው እግዚአብሔር ነው የሚያውቀው። ግን ምህሪ ስትልሽ ሰምቻታለሁ በድምጿ ማለት ነው። ምህሪ እንደገባሽ አውቃለሁ። ግን እኔ ነበርሽ እሱ ንግግር ስታወራ ነበርሽ አልነበርሽ እግዚአብሔር ያውቃል፣ አላውቅም። ግን ደግሞ እሷ እንደዛ ብላ ስትናገር ዩቲዩብ ላይ አለ ተለጥፈዋል። ብዙ ሰው ደግሞ ሰምተዋታል። ብዙ ሰው ደግሞ ተቆጥተዋል። ብዙ ሰው ደግሞ ተናግረዋል። መሪዬ ማለት ነው። ለምን እንደዚህ ትላለች ብለዋል። እሷ በተናገረችው ነው ብዙ ሰው እንደዚህ እየተናገረ ያለ።
እኛ ያልነው ደግሞ ቤት አስቀምጠው እቃ እንደሚሄድ አይደለችም ልጅቷ፣ የሰው ያላት ናት ነው ያልነው። ምን ነው ብንለው ደግሞ መብታችን ነው። ከኛ በላይ አልደነቀችም፣ ከኛ በላይ አልሆነችለትም።
ልንገራት እኔ ያልኩት እኔ guest ገብቼ የሄርሜላ ፎቶ X አድርጋ ነው አንቺ የገባሽ ላጥፋች። Okay፣ እሱ አይደለም እዚህ ጋር ምህረት እኛ ብትልም ባትልም I don't care። ግን እኛ ለሰው ልጅ የሆነ ነገር ስናደርግ እንደ ውለታ መያዝ የለብንም። ያ ሰው ገባሽ? እየመጣን መፈከር የለብንም እኛ የለብንም። እንኳን ፈጣሪ የተመሰገነ ባይዞ ቢደረግለትም በጊዜ በደህና ጊዜ ይሄ የተደረገብኝ ብሎ ይፋ አውጥተዋል አብርሽ። ከዚህ ውጭ ግን የተደረገለት ምንም ነገር የለም። ቢደረግለትም እንዴ ወዳጅ ማለት ምን ማለት ነው? እስኪ ማድረግ gift ማለት ስጦታ ማለት ምን ማለት ነው? ትርጉሙ ለራሱ ያውቁታል። ግን በስመ አብ። ስለዚህ ማለት ነው ስጦታ እንኳን ብትሰጡ አይደለም ወዳችሁ ፈቅዳችሁ ሰጥታችሁ ባትወድ ተገዳችሁ ሰጥታችሁ እንኳን ሰጥቼዋለሁ አይባልም፣ አይባልም፣ በቃ አይባልም። እንዴ የኛ ነው ዩቲዩብ የኛ ነው፣ ንብረቱ የኛ ነው። በቃ story ላይ ባይቶ አይቶች ይሆናል። መኪናውና ማነው ንብረቱና ዩቲዩብ የእናንተ ከሆነ መኪናው ጨምርበትና አብርሃም ደግሞ የኔ ነው በሉት። እንግዲህ እያንዳንድሽ የቤት እቃ ማሟላት አቅም ቢኖርሽ ኖሮ ስደት ለቁጫ አትይም። ሀገርሽ ገብተሽ የራስሽ እቃ ሟልተሽ ቁጭ ነበር። የኔ ነው ማለት አይቻልም። ከየት አመጣሽ ነው አንቺ? ማን የሰጥሽ? ይሄን ያህል ብር ቢኖርሽ ያን ያህል እቃ ቢኖርሽ እንዴ ሀገርሽ ገብተሽ ትዳርሽ ይዘሽ ትኖሪ ነበር። ስለዚህ ያላደረጋችሁ ነገር አድርገናል ትበል። አይ ነው መስዋዕት ከፍላችኋል፣ ተሰድባችኋል፣ ተዘቅዝቃችኋል፣ እናምናለን። ከዚህ ውጭ ግን ስለ ንብረት ግን የኛ ነው እንዳልሰማችሁ እኔ መስማትም አልፈልግም። ያልሆነ ነገር ስታወርድ ደስ አይለኝም። እኔ እንዴ ልጅ እኮ ተሰድቦ ተነቅፎ ያፈራውን ንብረት የኔ ነው ማለት እንዴ shame አይዛችሁም እንዴ? አታፍሩም? Shame ሊይዛችሁ ይገባል። አሳልፋችሁ ደግሞ ለጠላት አትስጡት፣ አትስጡት። አንድ ብርጭቆ ገዝተሽ ወይም አንድ ኩርስ ገዝተሽ የኔ ነው ማለት አይቻልም። እንዴ shame ያዛችሁ፣ አሳልፋችሁ አትስጡት። እኔ ደግሞ ከሚዲያ ጠፋች ያላችሁ ልፈወስ ደግሞ anyway ኮርስ የወሰድኩኝ ነበር። እኔ እኮ እንደናንተ መሰላችሁ እንደ 24 ሰዓት አብርሽና ሩታ አብርሽና ሩታ እያልኩኝ ኦንላይን ተዘርግፌ ማወራ ውይ ሚስጥር አወጣሁኝ እንዴ? አይ የኔ ነገር anyway ማለት ነው የ3 ቀን ማለት ነው ሆን ብዬ ነው የጠፋው። ሚዲያውና ሜዳው እንዲሰፋላችሁ ነው የጠፋሁት። ገባችሁ? በደንብ እንድትጋልቡ ነበር የጠፋህባችሁ። ደስ ይበላችሁ። ዛሬ መጥቻለሁ። እንግዲህ ሚዲያውና ሜዳው ለእኔ ያስረክቡኝ፣ እናንተ እንዳትገቡ።
ብታርጊ አንድ ብርጭቆ ከገዛሽ ነው፣ ከዛ በላይ አትገዢ። ምክንያቱ አንቺ አርፈሽ ስለማትቀመጪ ሰርተሽ ማትኖሪ ደደብ ደንቆሮ። 10 ጊዜ ዝም ብለሽ እንደ በረ ሰው ሳይነካሽ መንካት፣ ሰው ሳይደርስብሽ መድረስ፣ እድሜሽ ልኩ ከሰው ጋር መጣላት ብቻ ፍቅር ማጣት። ይሄ ወደዛ ምንድን ነው መጃጃል? ይሄን ያክል ምን አመጣ? አላበዛችሁም? እንዲያውንስ ይሄ አረኩ፣ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው እና ከሆነ ሂጂና የኔ ነው በይ ለሱ። ለእኛ ምን አረግልናል እንዴ? የኔ ባል ነው ልትሉ ነው ነገስት። እናንተ ትንሽ ቆይታችሁ መድኃኒዓለም አባቴ ድረስ ጉድ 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 ጉድ። መጨረሻውን እኔ እንጃ ምን ላይ እንደምትወድቁ እኔ ግራ ገብቶኛል። እያንዳንድሽን ግን አርፈሽ ብትቀመጭ ይሻልሻል። የምትጋፈጥሽ ሰው እወቂ። ድረመሀይ ሳትጠሩ አቤት አትበሉ። ማንም አይጠራችሁ፣ ማንም አያስታውሳችሁ። ደናቁርት ሁላ። ይህን ያክል መግዛት ከቻልሽ ታዲያ እናት ቤት ቁጭ አትይም? ምን ልታደርጊ ነው ስደት የመጣሽው? ምን ስደት ያማራታል? ይህን ያክል ብር ካለሽ፣ ይህን ያክል የሚገዛ ንብረት ካለሽ እናትሽ ቤት ቁጭ በይ ማሬ። እና ለማንኛውም ማርዬ እኛ እቃ አላልንም፣ መኪናም አላልንም፣ ንብረትም አላልንም። የሚያመጡት እነሱ፣ የሚያሮጡት እነሱ። እኛ ያልነው እኔ እፈልጋለሁ ካልክ 80 በጥቀው ነው ያሉ። አዎ ብለናል። ሌላ ነገር ግን አላለም። መሪዬ እና ብዙ ጊዜ ያታዛዝባል። የማያልፍ ቀን የሚያልፍ ቃላት መወርወር ጥሩ አይደለም።
አይደለም። ንብረቷ ንብረት የላትም፣ ንብረት የላትም ነው ያለች እኮ ነው የተባለ። ለምን ንብረት የላትም ትላለች?
እና
ንብረት የላትም። ይሄ ሁሉ ንብረት እኮ የራሷ ነው።
የእሷ ናት ሚስቱ።
Thank you የኔ ውድ።
እንዴ ሚስቱ ናታ። ሚስቱ ነኝ እኔ ነኝ የማዝዘው መሆን ነው አለ።
ንብረት የላትም ማለት
እኔን የምሆን ነው አለችሽ። እኔን የምኖረው እኔን
ሰማለሁ አለው።
አለሽ። ኧረ ተመስገን መሪ ገባ።
ወይ አዎ አለሽ ውዴ።
ሀመሪ አለን። አንቺ ደህና ነሽ? የኔ ያክል ትጨፊያለሽ እንዴ? በስመ አብ ምነው እናቴ?
ማነው ዋይፋይ
ኧረ ና አንተ ደግሞ mute አድርግ።
የዛን ቀን ከትናንት ወዲያ መሰለኝ ስድስት ሰው የዛን ቀን እኔ አስታውሳለሁ። የዛን ቀን በአጋጣሚ ነው እኔም ቲክቶክ የመጣው ስድስት ሰው ከዛ እኔ ስመጣ አምስት ሰው ገና እንደገባች ነው የደረስኩባት ማለት ነው። ተዋግታ ነው የገባችው። ኤርሜላን ቻናል አምታ X አድርጋ ነው የገባችው። እኔ ከታች ሆኜ ግማሹ 80 ይቅደድ ይላል፣ ግማሹ ደግሞ የዛችን ፎቶ screenshot ያደርጋል እያለች ስትናገር እየሳኩባት ነበር ማለት ነው። ከታች የጻፍኩላት እየሳኩ ነበር። በስተመጨረሻ ሳበችኝ ገባው። ደቂቃ አልቆየም፣ ምሳ ሰዓት ስለነበረ ሴትዮ የደወለችልኝ ቆይቼ አይመስለኝም። እሷ ደግሞ ማለት ነው ወዲያው ዞር ብዬ ስመጣ መሲ ቤት አየኋት። መሲ ማለት እነ ማኪ የሩታን profile የሚባሉት እንደ ከመቶ ወታ ነው ገብታ ከመቶ ወታ ነው ብዬ ምንም ያህል እንደዚህ እኔ ስትከታተል እኔ ራሱ ምሳ እየሰማኋት የነበረው እኔ ቅድም ጠይቄያታለሁ ስሰማ እንደዚህ ብለሻል። እዛ ቀን የመጣው ቀን ስትሳደብን ስትናገር ነበረው ግማሽ 80 ቅደጅ ይላል፣ ግማሽ ደግሞ ስትናገር የሰማኋት ለሙሉ ነገር ደግሞ ካለ አምጪ ሻዊት ማነው ሻዊት ለኔማር ላኪው። እኔ አውርጄ መጣት እንዳለች አንቺ ከገባሽማ አውርድ ኧረ አጠፋለሁ አጠፋለሁ ብላ የኤርሜላ እንትን አጠፋችሁ ማለት ነው። ምንም አይጠቅምም አርታ ነበር የገባችሁ ቻናሏ ማለት ነው። ቻናል አንሺልኝ አልኳት። ከዛ ምናምን ነገር ገባው ወጣው ምን ወሬ ራሱ አላወራሁኝም። ስለዚህ አለ ያልሽውን ነገር ለማር ላኪላት።
ቆይ እኔ ጨረቃ family የምትላለች እሷ record ታደርጋለች። እሷ ጋር ገብቼ እልክልሻለሁ።
ምክንያቱም እኔ እንደ አዲስ አንዳንድ ወሬዎች እንደ አዲስ ናቸው የምሰማቸው።
እና
እንዴት ናችሁ guys?
ወይ የኔ እናት ምህረት የተደወለብሽ ንብረት ካላችሁ ውሰዱት። በህግ አምላክ ንብረታችሁ አንቺ ልጅ ማበረታት እስኪ
እያንዳንዷ ንብረት ትላለች እንዴ ደግሞ አብርሽንም ይዘው
እቺ ልጅ ማበረታታት ዝሙት ማስፋፋት ነው። Okay ይሄ ነበር።
የ X ኡ ምልክት ግን warning አይሰጥም።
አዎ ይሰጠኛል። ቆይ
ይሰጣል warning።
አዎ አጠፋች።
እኔ አንድ ቀን ለቅቄ ሰጥቶኛል።
خلاص እና አፍዬ ንብረት ካለሽ ውሰጂ፣ ንብረትሽ ውሰጂ።
ኧረ እዛው ቀራቅንቧቸውን ይዘው ይሄዱ።
ሊበር ነው ልጃችን ዛሬ።
እዛው ቀራቅንቧቸው የእነሱን ወተት ማን እንዲወስድ ነው?
አይ ምህረት የኔ ውድ ማለት ነው የኔ እናት። አዎ እኔ አልደበቅኩሽም፣ በሚዲያ ላይ ተናግሬያለሁ። Because ስራ መሆኑ አውቃለሁኝ። እናንተ ሊያስከፋችሁ ይችላል፣ ግን እኔ ስራ መሆኑን አውቄ አስተያየትና idea ነው የሰጠኋት። ገባሽ? Because አስተማሪ ነው ብሎ እስካመጡት፣ ቁም ነገር ነው ብሎ እስካመጡት ሴት ልጅ ዝቅ ማለት የለባትም። እቃ አይደለችም፣ ንብረት አይደለችም፣ ብር አይደለችም። ስለዚህ ይፍታትና የፈለገበት ቦታ ሄድ፣ ቤተሰቦቿን ያስረክባት ነው ያልነው። መርሐባ ዴብ። ስለዚህ ይሄ ስህተት ነው ካልሽ እኔ ስህተቴን አርማለሁኝ። እኔ ለሩታ ብቻ ለሴቶች ነው ያስተላለፍኩት ይሄ መልእክት። ከዚህ ውጭ ግን ስለ እቃ መከፋፈል እቃ ሰጥቻለሁ የኛ ነው የኛ shame ነው።
ሲጀመር ስለ ዕቃ ሳይሆን ያወራ ነው። ትናንትናም ቢሆን አያገባችሁም ሲላቸው ወንድሞቿን 80 እስካለ ድረስ ያገባቸዋል። 80 ከሌለ of course አዎ አያገባቸውም። ምክንያቱም ወንድም ነን ብለው እስከመጡ ድረስ ብለናል። አልመለስም ብሎ ነበር አይደለ? በሰራው ቪዲዮ ላይ ሀሳብ ሰጥተናል። ካልተመለሰ ይች ልጅ ቆማ አትቀርም አይደለ? ስለዚህ 80ውን ቀደህ ሂድ ብለን ሀሳብ ሰጥተናል። እና ይሄ ምንም አይነት ስህተት የለውም። ስለ ዕቃ ስለ ቅራቅንቦ ደግሞ አታውሩ። ዕቃ ትዳር ሊሆን አይችልም። እቃ ንብረት ሊሆን አይችልም። ሁለታቸው ሰርተው ያመጡት ንብረት ነው፣ የሁለታቸውም ነው። ወደዳችሁም ጠላችሁም። ከዛ ውጭ ግን አብርሽን የእውነት አፍቅራችሁት ከሆነ ለራሳችሁ የምትፈልጉት አካል እኔ ምህረትን አይደለም አሁን የምለው የሚሉ ስላሉ ልክ ጡት አጥብተው ያሳደጉት የሚመስላቸው ልጆች አሉ። አንዳንዶች በቃ የሁሉም እኛ ማናጀር ነን የሚሉ ማለት ነው። ስለዚህ ከፈለጋችሁ እሱን ጠቅልላችሁት ሄዱ ማለት ነው እስከ እሱ ድረስ።
ምራጅ እዚህ ጋር የእሷንም ህይወት ካልኖርን እያላችሁ ነው። ሁሉም ሰው ልንገራችሁ፣ የእሱንም ህይወት ትኖርላችሁ ያለው እናንተም የእሷንም ህይወት
ድምፅሽ ታፍኗል። Earphone ሽ መሰለኝ፣
ሩቅ አይደለም አይሰማም። እዚህ ጋር
Earphone ሽ መሰለኝ
ማለት ነው። እዚህ ጋር የእሱን ህይወት ኖሮ ብቻ ሳይሆን የሁለቱን የእሷንም ህይወት ካልኖርን እያሉ ነው። እዚህ ጋር ኪድ ስነግራችሁ ማለት ነው። እንዴ ደጋፊነታችሁ ስታችኋል፣ አድናቂነታችሁ ስታችሁ በአንቺ ህይወት እኛ ካልወሰንልን፣ በአንተ ህይወት እኛ ካልወሰንልን ላይ ደርሳችኋል። እንዴ ያስጠላል። ለሚሰማው ነገር አስተያየት okay፣ አስተያየት ግን እኛ ካልኖርን እኛ እኔ እንዴ እናንተ በተናገራችሁት ነገር ደግሞ አይሆንም። እኔ ባልኩት ነገር በሄዱ ኖሮ የት በሰማይ በደረሱ ነበር። አይደርሱም። ይሄ እኮ እርስ በርስ የሚያጣላ ነገር አይደለም። እርስ በርስ የሚያባላ ነገር አይደለም። እነሱ ፈልገው ወቅደው እየሰሩ ነው። ስራ እንደሆነ ልቦናችን ያውቀዋል። ስራ እንደሆነ ማናችንም እናውቃለን። ለምን ጥጋችንን እንይዛለን? ስራ እንደሆነ ስለምናውቅ በጨረሱ ሰዓት ደግሞ ጨርሰው ይመጣሉ። ስለዚህ እኔ እንዲህ ስትናገር አልሰማሁትም። እኔም አዲስ ነው የሆነብኝ እናንተ አሁን የምትናገሩት ቃላት ማለት ነው።
ምህረትዬ ይኸውልሽ እኛ የእሷን ህይወት መወሰን አንችልም።
ይሄ ውዴ ልንገርሽ፣
አንዴ ቆይሽ ልመልስልሽ።
እኔ የተናገርኩት ላላ እኔ የተናገርኩት ነው።
መወሰን አንችልም።
አፍዬ ቆይ አይደለም፣ በእኔ ቤት የተናገርነው ነው አስተያየት የሰጠ ነው። ባለፈው ፌርማው ይቅደድላ። ይሄ እኛ አስተያየት የምንሰጠው ነገር ነው። ምህረት ይሄ ታውቂያለሽ አይደለም? እኔ ሁለቱ አስተያየት የምሰጥ ነኝ። አሁን አይደለም የጀመርኩት አይደለም እንዴ? ሁሌ አስተያየት እሰጣለሁኝ እኔ። ስለዚህ እኔ አስተያየት ነው የሰጠሁኝ። አስተያየት ለእነሱ ደግሞ ሰው ስራ መሆን እኮ አውቃለሁኝ እኔ እንኳንም እኔ ሌላም ያውቃል አይደለም እንዴ? ሌላም እያነቃቃሁኝ ያለሁኝ ሰው ነኝ። ስራ ሳይሆን ቀርቶ ወይም ሳላስበው ቀርቼ አይደለም። ግን ለአንድ ሴት ልጅ እንደዚህ ቢያጋጥማት ለእኔ ነው ገጥ ለአንቺ ምን እንደሚያጋጥምሽ ነገ ምን ታውቂያለሽ? ምህረት የሩታ የምታልፍበት ህይወት ለአንቺ ቢያጋጥምሽ ምንድን ነው የምታደርጊ? ከዚህ ነው መማር ያለብሽ። ስለዚህ እኛ አስተያየት መስጠታችን ከደጋፊነት ያለፈ አይደለም። በትክክል ነው የሰጠነው ያለ ነው። ገባሽ ምህረት? እኔ እዚህ ጋር ባይዞ እኔ በምሰጠው ማለት ነው እኔን ለእናንተ ስህተት ሆነ ከታያችሁ I don't know ገባሽ ምህረት? እኔ ግን አስተውዬ መናገር ያለብኝ የሌለብኝ የምናገር ለኝ ጥፋት ካለብኝ ደግሞ አይን መሀር እዚህ ጋር ጥፋት አለብሽ ካልሽኝ ማስተካከል እችላለሁኝ። አለበለዚያ ግን የሩታ ህይወት ኑሬባትም አላውቅም እንድኖረውም አልፈልግም። Because ባልና ሚስት ናቸው። ገባሽ? እንደዚህ ቢፈልግ ኑሮ እኔ ባለፈው ከኤርሚያስ ጋር ስትመጣ ሩታ በውስጥም በውጭም መናገር አይጠበቅብኝም። ሩታ ያመጣችው ወንድ ተቀብዬ በቤቴ መፖሰት እችላለሁ። ገባሽ ምህረት? ስለዚህ ጥፋት ካለብኝ እኔ መናገር ትችያለሽ ማለት ነው። ሌሎቹ እኔ አይወክሉኝም ማለት ነው።
ማለት ነው። እዚህ ጋር አሁን የመጣሽው ነገር ሁላችንም የሚነካ ነገር ነው። እኛ ስለዛ ጉዳይ በይፋ አንዳችንም አውርተን አናውቅም። ሲጀምር ተናግረንም አናውቅም። ነገር ስለዚህም ነገር አኪል ሊመስላቸው ይችላል። እንግዲህ እዛን ቀን ግን እኔ ይሄንን ቃል ብሰማ ኖሮ ለምን ዝም እላለሁ? ምንም ማንም ምንም አያመጣም። አያበሉኝም፣ አያጠጡኝም፣ ደሞዜን አይከፍሉኝም። መናገር ያለብኝን ስላሽ እናገራለሁ። ምንም ማንም ምንም ስለማያመጣ ማለት ነው። ግን እኔ አሁን ስሰማው ይሄንን ያለ ስትል እንዴ ሰኮንድ ስንት ሰዓት ተቀምጣ የሆነች ልጅ ገባች፣ እንደውም ማን እንደሆነች አላውቅም። እኔ ከወጣሁ በኋላ የሆነች ልጅ ገባች፣ ወደ ደግሞ ወታ ሌላ ቤት አገኘኋት። እንዴት ይሄ ሊታሰብ ቻለ? እንዴት ያወራ በቃ ሁለቱም ብቻ የተቃወሙት 80 እና ፎቶ screenshot ያደርጋሉ እነኛ።
ይህንን ስትናገር እኔ እንደውም አብዛኛው ከገባሁ ጀምሮ ደስታ አልገባሁም ነበር። ከታች ስስቅባት comment እየጻፍኩ ነበረ። ከዛ በስተመጨረሻ ሳብቺ አሁን ራሱ ጠይቄያታለሁ። አንቺ የዛ ቀን እንደዚህ ብለሻል እንዳልኳትኝ no እኔ መልስ ለሰጠኋቸው እነሱ ለተናገሩት ነገር መልስ ነው የሰጠኋቸው አለችኝ ማለት ነው። እኔ ያልሰማሁትን record አለች። Record ኡን ሻዊት ጨረቃ ቤት ግቢና እስኪ አምጪልኝ። ተቀርታ መቼም ድምፅ ይቀዳል አይደል?
ምህረት ያው ትልክልሻለች ማለት ነው። ሩታም ሰምቻቸዋለሁ በጆሮዬ ብላለች ትርሃስ። Anyway ማለት ነው ምህረት እኔ ፍታት ብለው ኑሮ ፍታት አያስፈልግሽም ፍቺው ብላት ኑሮ በውስጥ እንደሚያወሩ ገባሽ? እኔ በውስጥ ሄጄ ሩታ መጥፎ ነገር ቢመክራት መጥታችሁ ብትቆጡኝም ትክክል ናቸው። እኔ ግን ፍታት እስካላልኩት ድረስ አብርሃም ሩታ ትታ ማነው ሩታ አብርሃም ትታ እንድትኖር እስካልፈቀድኩ ድረስ አብርሃም መጥፎ ነገር እስካላነሳው ድረስ ማንም አይመለከተውም። እኔ በምሰጠው አስተያየት ቤቱ ከፍቶ መልስ የሚሰጠኝ ለእኔ አብርሃም ብቻ መልስ ይስጠኝ ከፈለገ። እኔ አስተያየት ሰጥቻለሁ። ስህተት ካለኝ ቤታቸው ከፍቶ ሳይሆን እኔ መልስ የሚሰጡኝ ሩታ my love ከአንቺ አይጠበቅም ስህተት እየተደጋገፍን የተነቃቀፍን አይደለም እንደ የቆየነው ሚዲያ ላይ my love ለምንድን ነው የት እየሄድሽ ነው? ምን ያደረግሽ ነው ብሎ እኮ እኔን ማስተካከል ይችሉ ነበር። እኔ ደግሞ እያንዳንዳችሁ ታውቃላችሁ አስተያየት እንደምሰጥ አዲሳችሁ አይደለም። አሁን አሉ አላሉ አይደለም። ለእኔ እንዳልሽው የቤት ኪራይ የሚከፍልብኝ እኔ ፈጣሪ እንጂ ሰው አልፈራም። እናቴ ሞታ አከብራት እንኳን መድፈር ማልፈልግ እናቴ እንኳን ማልፈልገውን ነገር የምፈልገው እኔ አታድርጊ ብትለኝም አድርጌ ይቅርታ ጠይቃታለሁ። Because እኔ የምፈልገው ነገር ማድረግ ያለብኝ አደርጋለሁ። ማንንም አልሰማም። በመጥፎ ነገር ሰይጣን በእድሜ ብቻ ነው የሚበልጠኝ፣ በመጥፎ ነገር አይበልጠኝም። እኔ ግን እስከ ዛሬ ድረስ አብርሃም እና ሩታ እንዲለያዩ ፈልጌ ማስቤበትም አላውቅም። ሩቴ ጋር ስጽፍ ለራሱ ባሏ ማክበር እንዳለባት ከባሏ ጋር መቀጠል እንዳለባት ነው። ገባሽ? ያውቁኛል ባልና ሚስት። ስለዚህ ለእኔ ቤቱ ከፍቶ አስተያየት ቢሰጠኝ ባይሰጠኝ I don't care። ግን ጆከር ጋር ደግሞ ሂዶ አብርሃም መክሰስ ምን ቤት ነው? ምን ያደርገዋል ጆከር? ከእጁ ከእግሩ ነው የሚቆርጠው። خلاص ይሄ ነው የኔ ሀሳብ።
ከኔ እንዳጠብቁ ስለምታውቁ ማለት ነው። ስለዚህ خلاص ይሄን ነገር እዚህ ጋር ነው የመጣሁት ጉዳይ። እነሱ ችግር የለውም። ከፈለገች ስሟንም ልለጥፍላችሁ እችላለሁ። እዛ ትዝረክረክ እና እኔ የመጣሁት ለዚህኛው ብቻ ነው። እኔ ሲጀመር አልሰማችሁም። ነማር የምታወሩትንም ስለ ኔትወርክ ስላሌለኝ ይሄ ራሱ 80 ራሱ በውስጥ አይደለም የምትነግረኝ፣ እሷ ራሱ ገዝታ ስትለፈልፍ ነው የሰማሁት። በውስጥ መታ እንኳን እንደዛ አላለችም። 80 ምንድን ነው ስላት guest ላይ 80 ይግደሉ እንግዲህ guest ላይ መጥቼ አልሰማኋችሁም። እሷ ስታወራ ነው። እሷን በውስጥ መታ አላወራችም እንደዚህ ብላ። ዩቱብ ላይም ደግሞ አላውቅም እኔ አላይም፣ እንደዚህ የተቀዳ ቅጅም አላይም። ከሌ ማን እንደሆነ ማን ያወራ ማቆ ታሪክ የለም። እንዲህ እያሉ ነው እንደዚህ እያሉ ነው በቃ እኔ ስለምን እከታተላለሁ? Guest ላይም ገብታችሁ አወራችሁም አላወራችሁም እከሌ አወራ አላወራ ራሱ የመሰለው ነገር ነው። ይሄ ነገሮች እስከሚያልፍ ሁላችንም ጥጋችንን ይዘን እንቀመጣለን ማለት ነው። በቃ ለምን ከሰው ጋር የሚያነካካሽን ነገር ርቀትሽን ይዘሽ ትቀመጫለሽ። አንድ ነገር ካፍሽ ሲወጣ ክፉ ነሽ። አንድ ነገር ስትናገሪ ከሌላ አትወጂም አንቺ። ስለዚህ ላይ ያለን አማራጭ ምንድነው? ርቀታችንን ጠብቀን ቁጭ ማለት በቃ። ይሄ ነገር ደግሞ ስለዚህኛው ነገር እኛንም ያካትታል። እኛም ምንም ነገር ያልነው ነገር የለም። ስለዚህ ጉዳይም አላወራንም። ለምን አወራለሁ? የዛሬ ዓመት ያልተወራ ዛሬ በሁለተኛ ዓመቱ ላይ ለምን በመጀመሪያው ላይ ምንም ነገር የተባለ እስከ ዛሬ ድረስ ያለ
ምህሪ እኔ ልንገርሽ ማሪ፣ እንደ አንቺ እንደማትናገሪ ሌሎቹ እንደማይናገር እኮ እኛ ድብን አድርገን እናውቃለን። ገባሽ? ዛሬ አይደለም የምንታወቀው፣ 2 ዓመት ሆነብን። ገባሽ? ዛሬ አይደለም እኛ ስንት ነገር ያሳለፍን፣ ዛሬ አይደለም ትናንትና በተጀመረ ቪዲዮ አይደለም የምንታወቀው። ሲሰደብ ሲረገጥ እኮ አብረን ተረግጠናል፣ አብረን ተሰድበናል አይደል እንዴ? ግን ደግሞ ብታረግ እኔ ለአንቺ ምህሬ እስኪ የሆነ ስጦታ ካረኩልሽ አድርጌላታለሁ መባል አለብኝ? እስኪ ንገሪኝ። ሁል ጊዜ ከመጣ ቤቱ የኛ ነው፣ ንብረቱ የኛ ነው፣ እኛን የሚወክለን አይባልም። ነውር ነው እንዴ! ሁል ጊዜ እንደዚህ አይነት ቃላት መውጣት ምን አመጣ?
By the way ምህረትዬ፣ እናንተ ሰው ነው የምታከብሩት። By the way እናንተ እዚህ ማትወጡ አስተያየት ማትሰጡ ሰው አክብራችሁ፣ እኔ ግን ሀሳቤ ነው የማከብረው። ሰው አከብራለሁ፣ ግን ከሰው በላይ ሀሳቤ ያከብራለሁ። ከዛ ነው ሰው የማከብረው። እኔን ታውቂያለሽ አንቺ አስተያየት እንደምሰጥ። ባለፈው በቤት የመጣሽ አስተያየት ሊሰጡ ነው ብለሻል። እኔ አሁን አይደለም ከመጀመሪያ አመጣጤም አስተያየት እሰጣለሁ፣ በጥሩም በመጥፎ በቃ ይሄንን ለእኔ ማንም ሰው ቅር እንዳይለው በእኔ አስተያየት ሰጠ ብሎ ማለት ነው። እኔ እንዳልኩሽ ብቻ ከእኔ ስለ አብርሃም ስለ ሩታ መጥፎ ነገር ብቻ አልሰም።
በመጡት idea ግን ሴት ልጅ ዛሬም ነገም የሚደገም ነገር ነው። ዛሬም ነገም ሴት ልጅ ተቀማጭ እቃ አይደለችም። ድራማ ብያለሁኝ ባለፈው፣ ድራማ ይሄ ድራማ ነው ብያቸዋለሁኝ። ይኸው እኒሄው ያሉ ሁላቸው አሉ። ድራማ ነው፣ ስራ ነው። ግን ለሌላ ሴት ግን እቃ አይደለችም። ሴት ልጅ ብር አይደለችም። ባንክ ቤት የምትቀመጠው ወለድ የምታስበው እች ልጅ ህይወት አላት። ነገ ጠዋት 80 ፈርማ ቀዶ ከሄደ ህይወታ ትመራለች፣ ህይወት ይመራል ብያለሁኝ። خلاص በመጣው idea ሰጥተናል። ከዚህ ውጭ ግን ቤት እየከፈትክ ምናምን by the way እኔ I don't care፣ ገባሽ? ማንም ምን በለ ምን በለ እኔ ሀሳቤ ነው እንጂ ሰው አልከተልም። እኔ እንዳልሽውም ማን ተናገር አልተናገርም ፈጣሪ ምስክሬ ነው። የእናት አይን አያሳይኝ አልሰማም። ትርሃዚያው ሩታ ጀግና እዚህ ጋር አለች፣ ትናንትና የነገረችኝ ማለት ነው። ይሄ ደግሞ ስለተናገረች አይደለም፣ ስለ ንብረት ክፍፍል ስትል ግን ተናድጄ መጣሁ። አለቀ ማለት ነው።
አዲስ ነው ከእናንተ የምሰማው ንብረት። እኔ ስትናገር የሰማሁት ሁለቱን ቃል ብቻ ነው። ይሄ ብቻ እናንተ የእነዛኞቹ screenshot ያደርጋሉ፣ እነኛዎቹ 80 ቅደዱ ይላሉ። ያለች እናንተ ስትናገር ሰምቻለሁ። እኔም ያው comment ነው እየጻፍኩላት፣ በስተመጨረሻ ነው የሳበችኝ ማለት ነው። ከዛ አንቺ ከገባሽ ቆይ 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 አጥፋለች እና አንሽልኝ አልኳት፣ አነሳችልኝ ማለት ነው። እንትኑ ማለት ነው ይሄ X አድርጋ የገባችው እና እነሱ እኮ ስራ ነው የያዙት እያልኳት ነበር። ያው የሚያነባ ያነባዋል ከታች እየጻፍኩላት ነበረ ማለት ነው። እኔ ስለዚህ ነገር
አይ ችግር የለውም። እናንተ ከሌለባችሁ ችግር የለውም እኮ፣ ችግር የለውም። ግን ስሜታዊ ሆነን በውለታ መያዝ የለብንም። ልጆቹ እቃ ይሄ ንብረት የኔ ነው የኔ ነው እንዳላ አንበል። የእኛ ነው የሚባል ነገር የራሳቸው ነው። በቃ የእኛ ምንድነው ታውቃለህ? ቤተሰቦቻችን መዘቅዘቅ፣ እኛ መዋረዳችን፣ እኛ መሰደባችን ብቻ ነው ውለታ የነሱ። ሌላ ንብረት የራሳቸው ነው። ምን ማለት ነው እንዲህ? በውለታ ሰው መያዝ የለብንም እኛ። የእኛ ነው የእኛ ነው አይባልም። ይሄ ሊሆንም አይገባም ሊሆንም አይችልም ማለት ነው።
ኔትወርክም ራሱ ቀጥ እያደረገኝ ነው።
ምህረት by the way እቃሽ ውሰጂ። ከዚህ ምን እቃ ነው ያስረከብሽ? እያንዳንዳቸው እቃቸው ውሰዱ እዚህ ጋር።
መስመራት እሳት ባካችሁ እና እንትን እኔ ልወጣ ነው። ለማንኛውም እኔ screenshot ተደርጌያለሁ ከዚህ ጋር ግን።
ምን ነው ምህሪ የለሽም እንዴ? ውሰጂን በረቃሽን እናቴ። ምን ነው?
የኔ የሚታይ
የምን screenshot አይደለም፣ እቃሽን ይዘሽ ሂደሽ።
ደህና ናችሁ?
የኔ የሚታይ አይደለም።
አንቺ ሩታ ማይላፍ ከየት አመጣሽ?
እና አጥፊ ከታች ማለት ያስጠላል።
ስልክ ከየት የሰበሰብሽው?
አንዴ አንዴ ሀዊ ምህረት ማለት ነው።
ማለትም ከታች ስልሽ በዚህኛው በለጠፍ
አንዴ እኔ ሰዎች አለኝ ስሚኝ ማለት ነው። ሰዎች ስላሉ ነው ማውራት አልቻልኩም። ምህረት ልንገርሽ፣ እኔ ሩታ ማይላቭ እንደዛ እሷንን ሩታ ማይላቭ መጣላት ፈልጌ ሳይሆን ሩታ ማይላቭ ብቻ ባለችው የሩታ ደጋፊ ተብለን እንድንሰደብ አልፈልግም። አንድ ሰው ላለው መጠየቅ ትችላለች። ለምን አልሽ ማለት እንጂ የሩታ ደጋፊ ተብለን ማንም ሰው በተናገረው መረገጥ የለብንም። ምን ስላደረግን እኛ እንዴ?
ትክክል።
ለምን 10 ጊዜ ስማችን ይጠፋል? ያለች ሸዊት ሩታ ማይላቭ ከሆነ ጠርታ ለምን አልሽ ብላ መመለስ ነው እንጂ የሩታ ደጋፊ እንደዚህ ናቸው ማለት የለባትም።
መከላከል አትችይም። ምክንያቱም ምን መሰለሽ የኔ ወድ አሁን እኔ ነገር ባጠፋ የአብርሃም እና የሩታ ደጋፊ ነው ተብዬ ነው የሚጨፈጨፈው። አሁን የፍቅር ደጋፊዎች አንዳንዶቹ ሩታ እየዘቀዘቁ ነው በጅምላ የሚጨፈጨፉት እነማን ናቸው? ያልዘቀዘቁትም የዘቀዘቁትም ያልዘቀዘቁትም እነ ህዊ ደህና ልጆች አሉ፣ እነ ብዙ ልጆች አሉ፣ እነ ኦሪጂናል አሉ። ማንም የሚጨፈጨፈው እነማን ናቸው እንደዚህ ያደረጉት? የፍቅር ደጋፊዎች። አየሽ፣ በጅምላ ጭፍጭፍ አናውቃቸውም። እኔም አሁን post ዛሬ ይሄ የፍቅር ደጋፊዎች ናቸው ነው የምለው። ለምን እንትን ያሉት እነሱ ስለሆኑ አሁን እዚህ ጋር መከላከል አይተው ለምን ከበፊት ጀምሮ ሻዊት በተጠፋ ራሱ ሻዊት የሩታ አብርሽም የሩታም ደጋፊ ነች ነች እንደዚህ ያደረገችው ነው የሚባለው። ይሄን ተከላከል አንችለውም በፍጹም። ለምን ብዙ ናቸው፣ profile ያደርጋሉ።
አይደለም እዚህ ላይ ምህረት ብዙ ናቸው፣ ብዙ ናቸው። እዚህ ላይ ልንገርሽ ምህረት ብዙ ናቸው፣ ግን እኛ ራስ በራሳችን እንተዋወቃለን። ትልልቅ ሰው ታውቂያለሽ። አሁን ትጂ ካጠፋሽ አንቺ ጠርተሽ ወይ እንደማሩታ ማይላብ ካጠፋሽ አንቺ ጠርተሽ እሷን መጠየቅ ምትችይ እንጂ ደርበሽ ሁሉም መሳደብ የለብሽ። ምክንያቱ እንተዋወቃለን። ምክንያቱ አንቺ ሩታ ማይላብ ስለምታውቂያት ሸዊትን ስለምታውቂያት ሸዊትን ጠርተሽ ሸዊት ለምን ትያለሽ ብለሽ ነው የምትጠይቂያት እንጂ live ከፍተሽ ለእሷ መልስ መስጠት እንኳን ከቻለች በውስጥ ካልቻለች ደግሞ ጠርታ ለምን ሩታ ማይላም እንደዚህ ያልሽ ለልጆቹም እንደዚህ ለምን ማለት ነበረባት እንጂ ሩታን ደጋፊ እንደዚህ ነው ምን ትላላችሁ እናንተ ናችሁ ያጋባችሁ ማን ቤት ናችሁ ምናምን እንደዚህ መረገጥ ያላለች እኔ ሁሉን ደግምልሽ አልፈልግም። ራሷን live ወታ የተናገረችው አደባባይ ላይ እንዴ ለምን እንደዛ ተፈለገ?
ያለ ሰው ነው ጠርታ። እኔ ከሆንኩ እኔ ነው ራሴ ስሜ ጠርታ ነው መናገር ያለባት።
አሁን ማር ሻዊት የከነከናት እንትና ራስ የሩታ ደጋፊ ሙሉ ነው የጨፈጨፈችው ነው። ሁሉንም ነው ስም የጠቀሰችው። እንግዲህ ያው በዛ ውስጥ
እኮ ያለችው ሩታ ማይላብና ሸዊት ሆኖ እዚህ ላይ የተወራ ሆኖ እኛን ጠርታ ሙላችን ነው እዛ ላይ ጨፈጨፈችን። የሩታ ደጋፊ
እዚህ ቤት እኮ ሁለታችን ብቻ ነው ያወራነው
እያሉ ነው የሩታ ደጋፊ ተባልን። ለምን እንደዚህ እንባላለን? እኛ ይፋቱ ብለናል፣ እኛ ይቃቅፋፈል ብለናል አላለም። ወረቀቷ ይቀደድላት ያለችው ሩታ ማይላብ እና ሸዊት ናቸው። እነሱ ነው መጠየቅ የምችለው። የሩታ ደጋፊ እያለች ግን እኛ ስማችን ለምን ይጠፋል? እኛ መቻለን ያልንበት ቦታ ካለ ድማ ታምጣ። እገሌና እገሌ ለምን አላችሁት በል። እዚህ ላይ guest ላይ እንኳን የማይገቡ የሩታ ደጋፊ አሉ። በሌሉበት ሁሉም የሩታ ደጋፊ ተብሎ ለምን 10 ጊዜ ስማችን ይጠፋል እንዴ? ባላለንበት
እንዴ በ comment ብቻ የሚጫወቱ ብዙ ልጆች እኔ የማውቃቸው ልጆች አሉ፣ አብረው የሚጨፈጨፉ ብዙ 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 እኔ ራሱ የማውቃቸው ሩታ ላይ አንድ ቀን guest ላይ አኪር ተቀላቅሎ የማያውቁ ልጆች አሉ።
አሁን ምህሪ ማለት ነው። እኔ ስሳደብ ስም ጠርቼ ነው የምሳደበው። እንዲሁም ብዙ ጊዜ እረፊ ብለሽኛል። አሁን ትቼዋለሁ፣ አስቆምሽኛል። ብዙ ሰው እንታይ ብሎኝ ሩታ ማይላብን በቃ ተባብለን ዝም ብለን ብዙ እየተባለ እንኳን ትቼዋለሁ። መሪ ታውቂያለሽ፣ እኔ ስሳደብ ስም እየጠራው ነው የምሳደበው፣ በድፍን አይደለም የምሳደበው። እያንዳንዷ ስሟን ጠርቼ ነው የምሰድባት። የምፈልጋት የእከሌ ደጋፊ እከሌ የምትባይ ብዬ ስሟን ጠርቼ ነው የምረግጣት። አሁንም እየረገጥኩ ነው፣ ግን አሁን ትቼዋለሁ። አሁን አልረገጥኩትም፣ ትቼዋለሁ። ግን ሲመጣብኝ ሰይጣን ጊዜ ሰዓት አላቅም። ብዙ ሰው እንዳላስቀይም ብዬ አፌን ዘግቻለሁ። ስነሳብኝ ግን አላቅም። ብዙ እየሰማሁ ነው፣ ብዙ እየታገስኩ ነው። ለዛ ነው ልጆቹም በድፍን አንሰደብ እያሉሽ ያለ መርዬ።
አረ ሩትዬ እባክሽ እባክሽ ይሄ ፎቶ አንቺልኝ።
ለምን?
ሩትዬ አስጠላኝ።
እቃ ካለሽ ውሰጂ።
አረ እኔ እቃ የለኝም። ኮተታም አንቺ ጤና የለሽም እንዴ? ነገረኛ።
ምህረት ይነሳ እንዴ? እቃችሁ ውሰዱ እንዴ? አይነሳም። አርፈሽ ተቀመጪ።
እንዴ እቃችሁ ካላችሁ ውሰዱ። ምህረት እህቴ።
እንነጋገር ከተባለማ እኮ እነሱን ያስታውስና በውስጥ አይቻልም ያስመለሳል ስለሆነ ነው። ሰምተሻል። ለማንኛውም ደህና አዎ፣ የሰጡትን መመለስ ጥሩ አይደለም እና ልንገራችሁ፣ እነዛም የሰጣችሁ
እኮ የተሰጠ አይወሰድም፣ ግን ደግሞ ከዚህ እያዩ መውሰድ ይችላል።
አዎ፣ ሩታ አንዳንድ እንወዳታለን ያላችሁ የሰጣችሁ
አረ ሄዶ ምህረትዬ ሄዶ እኮ እቃ መውሰድ አይችሉም። በአይን ሻወር ይውሰዱ ነው ያለው። አይን ሻወር ያድርጉ።
አይደረግም፣ ነውር ነው። አዎ block ሲያንሳችሁ ነው። እሰይ ደህና ዋሉ። ለማንኛውም ቻው።
Block ሲያንሳችሁ ነው።
Block የተደረጉ አሉ። አንቺ
ነይ ምህረት፣ አንቺ ሌባ።
ነይ አውጪያቸው፣ አውጪያቸው፣ አምጪያቸው፣ አምጪያቸው፣ በቪዲዮ አምጪ። ሩቴ block ያደረገቻቸው ልጆች አሉ። ሩቴ ናት መሰለኝ block ያደረገቻቸው። ምህረት በቪዲዮ እንድታመጪ በፎቶ እንድታመጪ እፈልጋለሁ።
ክንደይ ተዓዲልክን። ሸዊት ሎማዓንቲ ተሓጒስክ ዶ? ተሓጒስክ ዶ?
ሸርጌ ኣነ እንደ share ገይረልኪ ንጎ tap tap copy link እንዳገበርኩ ነይረ።
ሓሾት።
ማርያምን እመቤቴ ኣልፈጀር ነይሩ።
ኣነ ብካሊእ ሰብ እየ ኣይኣተኹን።
ሓሸዊት ሓሸዊት፣ ኣነ ብስቲግራም ለቂቐልኪ ሌባ፣ ኣነ share ገይረልኪ ቁፅሪ ሓደ።
እና ሎማዓንቲ ማርያምን ትጂ ማርያምን ሱቕ ኢለ post ገይረዮ ሲ ትጂ ተክልየ ኣትያ። ከዛ እንዴ ምን ሆነሽ ኑሮ ሂዊ የቤተ ክርስቲያን እኮ ነው ብላ በውስጥ ተናገረችኝ። ከዛ እንዲህ ብዬ private አደረግኩት ማርያምን።
ለምንድን ነው ለቤተ ክርስቲያን private የምታደርጊው?
አላየሁትም ነበር፣ ሙዚቃ አደረግኩት። ከዛ ትጅ መጣ በውስጥ ተናገረችን ለምን ብላ አላየሁትም ነበር በሙዚቃ አድርጌ ማለት ነው። ከዛ private አደረግኩት። እኔ ዝም ብዬ ጽሁፍ ብቻ ነው ያየሁት እንጂ ውሃ ላይ ያለ ላይ አላየሁትም ነበር እኮ አልኩሽ ውድ።
እኔ ያልፈጀር 200 እንዲገባ ብዬ የለኝም ካርድ ትቼዋለሁ። መጃኝ ለምንድን ነው ቅድም ደግሞ ሲደወልልሽ ማለት ነው ያልመጣሽው?
መቼ?
ሁሉም ደውዬልሽ ነበር።
ለማንኛውም እንቋዕ ደስ በለክን። ኣቲ ኣይ ኣረ ሩታ ማይላብ ኣልዕልዮ እዚ ኣቑሑት እዚ።
ሩታ ማይላብ እንዴት ኣይላት መስልክ ንግሆ ሩታ ኢለያ በለኒ የተረገመች እኮ ናት ሩታ ማይላብ። ከምዚ ከምዚ ከኢላለስ ዳ ኢላኒ ኣንቲ ማርያም ጌራ ዘቃፀለትኒ።
እውነይ ጠፊእኒ ሪከርድ ኢለ።
ኣነ ባባይ ዓለም ኣይደቀሰትን እያ ራሳ ኮፕሊንግ ትገብር። ኣነ 200 ምስ ኣተው እኮ ደቂሰ 200 ያ 200 እኮ ንጎ ሰዓት 5:30 ኣትዩ 200 ቲና ኮይና ደቂስና ማዕረት እያ ልባባ ገፅ ከፊታ ትርሃስ ደቂሳ። በሉ ደህና አምሹ። ቸግሮኛል።
ሰሉ።
ወየ ህውዬ እናቴ እንዴት ነሽ? ሀዌ።
ናፍቀሽኛል።
ወየ ውዴ። አይሰማሽም? ሀውዬ።
ይላል ኣነ ቆልቶም ሰብኣይ።
ሀውዬ የኔ ማር ወየ።
ነይኒ ታርጊ።
ወየ ሀውዬ።
ነይኒ ታርጊ፣ ነይኒ ታርጊ። ሰላም ምን ለማን ማሽቃበጥ ፈልገሽ ነው? አሽቃባጭ ሰላም ደግሞ።
ወየ ያገልቤ ወየ ሀውዬ።
የባሰ ብለህ አታምጣውና አምጥቶ ቆለለው። አይ እዝንና እንደሌና።
አንቺ እኮ ራስሽ ነሽ በር እየዘጋሽ።
ክነግረክ እንደ ሸዊት ማለት እዩ።
ወየ።
ሸዊት خلاص ንዕ ንተኣከብ ትማሊ ከምቲ ዝተባሃሃልናዮ ገይረን ዶ ይገበራን?